ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ አንድ የማቀርበው ምስክርነት ስላለኝ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ሮብ ዕለት ቲክቶክ እያየሁ ነበረ እና ቲክቶክ ላይ ሳይ የአባ ገብረ ኪዳን ትምህርት አንድ ስብከት መጣልኝ። ቪዲዮውን እዩት።
ቅዱስ አትናቴዎስ ሰይጣን የሚፈራው መዝሙር እንደ መዝሙር 67 የለም ብሏል። ቅዱስ አትናቴዎስ ነው ያለ። ቅዱስ አትናቴዎስ ካለማ ጸልዩት። ሙላውን ይፈራዋል፣ ግኔን ይፈራዋል። ይትነሣእ እግዚአብሔር ወይዘረው ፀሩ ወይጕየዩ ጸላእቱ እምቅድመ ገጹ ወበከመ የሐልቅ ጢስ ከማሁ የሐልቁ ኃጥኣን እምቅድመ እግዚአብሔር፣ እምቅድመ ገጹ ለእግዚአብሔር። ጢስ ብትን እንደሚል እንዲሁ ኃጥኣን ይበተናሉ። ሙሴም ታቦተ ጽዮንን ሲያነሳት ይትነሣእ እግዚአብሔር ወይዘረው ፀሩ ብሎ ነበር የሚነሳ። ታቦተ ጽዮን አርፋ ከሰነበተችበት ሲያነሳት እግዚአብሔር ይነሳ ጠላቶችም ይበተኑ ብሎ ታቦተ ጽዮንን አንስቶ ተሸክሟት ይሄዳል። እዚህ ኋላ በምድር የሚገጥማቸው አማሌቃውያን ሁሉ ይበተናሉ።
አሁን የሰማችሁት ነበር ቪዲዮ እና እሱን ከሰማው በኋላ መልእክቱን ይዤዋለሁኝ። ከዛ አሳልፌ ሌሎች ቪዲዮዎችን ማየት ጀመርኩኝ። ከዛ ከመሸ በኋላ ከመተኛቴ በፊት ጸሎት አረኩኝና ከመተኛቴ በፊት መጽሐፍ ቅዱስ ስለማነብ፣ ይህን የምነግራችሁ መንፈሳዊ ነው ለመባል ሳይሆን ከታሪኩ ጋር ስለሚገናኝ ነው። ሁልጊዜ መጽሐፍ ቅዱስ ለማንበብ እሞክራለሁ ከመተኛቴ በፊት እና የዛን ቀን ቀን የሰማሁትን ትምህርት ሴጣን የሚፈራው የመጽሐፍ ቅዱስ ክፍል አለ፣ መዝሙር 67 ነው። እና እኔ መዝሙር 67 እንደሆነ በዛ ሰዓት አላወቅኩኝም ነበረ። ግን መዝሙር እንደሆነና 60 ቤት እንደሆነ ስላወቅኩኝ በግምት 67 ሊሆን ይችላል ብዬ በመገመት ገልጬ ሳይ መዝሙር 67 ነው፣ ልክ ነው። ከዛ አነበብኩኝና ተኛሁኝ። ይሄ የተፈጠረው ሮብ ዕለት ነው። ሐሙስ ዕለት ደግሞ እንደለመድኩት ዝም ብዬ ቀን ሙሉ ቲክቶክ ሳይ፣ የተለያዩ ስራዎችን ስሰራ፣ ራሴም ቲክቶክ live እየገባው ምናምን እስከ ሌሊቱ 8 ሰዓት አካባቢ አመሸውኝና በጣም ደከመኝ። ከዛ ከመተኛቴ በፊት ያው እጸልያለሁ፣ መጽሐፍ ቅዱስ አነባለሁ። ጸለይኩኝና ልክ መጽሐፍ ቅዱስ ላነብ ስል ያነበብኩት መዝሙር 67 ረዘም እንደሚል ስላወቅኩኝ ደከመኝና በቃ አላነብም፣ እግዚአብሔር ያውቀዋል፣ ጸልያለሁኝ፣ እግዚአብሔር እንደደከመኝ ያውቃል ብዬ መብራቱን አጠፋሁኝና 5 ሰከንድ ሳልቆይ መልሼ ደግሞ ዝም ብዬ ከምተኛ አንድ ሀረግ እንኳን ላንብብና ልተኛ ይጠቅመኛል ብዬ አሰብኩኝና ወዲያውኑ መብራቱን አብርቼ መጽሐፍ ቅዱሴን አነሳሁኝ። ከዛ በኋላ መዝሙር 67ን ከማነብ ዝም ብዬ ራንደምሊ እንደዚህ ገልጬ የሚመጣልኝን እንደዚህ አንድ ምዕራፍ፣ አንድ ሀረግ ማለት ነው፣ አንድ ሀረግ አነባለሁኝ ብዬ ወሰንኩኝ። ከዛ በኋላ የእውነቴን ነው፣ የተፈጠረውን አታምኑ። መጽሐፉን እንደዚህ አድርጌ ግልጥ ሳረግ የደረሰው ምን ላይ ቢሆን ነው? አሁን ምልክት አድርጌበታለሁኝ። የደረሰው ኦሪት ዘኍልቍ ምዕራፍ 10 ላይ ነበረ። አይኔ ያረፈው ደግሞ ቁጥር 35 እና 36 ላይ ነው። ምን እንደሚል ላንብብላችሁ። ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊትህ ይሽሹ ይል ነበር። ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። ስብከቱ ላይ ሰምታችሁታል አይደለ? ይሄንን መዝሙር 67ን ከተናገሩ በኋላ ሙሴም ታቦቱ በተነሳ ጊዜ ይህንን ጸሎት ይጸልይ ነበር ብለው ተናግረው ነበረ።
ሙሴም ታቦተ ጽዮንን ሲያነሳት እግዚአብሔር ይነሳ ጠላቶችም ይበተኑ ብሎ ታቦተ ጽዮንን አንስቶ ተሸክሟት ሄደ።
እኔም እንደ አጋጣሚ ዝም ብዬ ስገልጠው እሱ ላይ ወጣና በጣም ገረመኝ። ምን አይነት ሀሳብ ጭንቅላቴ ላይ ያደረ፣ ዝም ብለን እንኳን ከምንተኛ አንድ አይደለም አንድ ሀረግ፣ አንድ መስመር እንኳን አንብበን ብንተኛ በጣም ይጠቅመናል። ይሄ ቪዲዮ አንድም ሰው ሁለትም ሰው አየው፣ በጣም ለእኔ ጥቅም እንዳለው ይሰማኛል። ግን ለብዙ ሰው እንዲደርስ ደግሞ like እና share ብታደርጉት ጥሩ ነው ብዬ አስባለሁ። አመሰግናለሁ።